ብቸኛ የምስራች ምንድን መሰላችሁ? ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ አምላክ እንደሆነ፣ ጌታ እንደሆነ፣ ዘላለማዊ እንደሆነ፣ ፈጣሪ እንደሆነ፣ ሕያው እንደሆነ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቃል ያስተምረናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። እንዲሁም ሶስትነቱን የሚገልጡበት እግዚአብሔር አንድ ሆኖ ሳለ ታዲያ በሶስት ለምን ተገለጠ ስትሉ፣ ለምን ተገለጠ? በስራ ነው። ለስራ ነው የተገለጡት። የማዳን ስራ፣ የዓለም የፍጥረት ስራ already ስለሚያስፈልግ ስራ ሊሰሩ በሶስትነት ተገለጡ። ስራ ሊሰሩ ለመጀመሪያ የሰው ልጆችን ሲፈጥሩ ሄዳችሁ ስታነቡ ዘፍጥረት ምዕራፍ 1 ላይ ቁጥር 27፣ 26፣ 27ን ስታነቡ ምን ይላል መሰላችሁ? እንደ ምሳሌያችን እንደ መልካችን እንፍጠር። እግዚአብሔርም ይላል፣ በዛ ክፍል ላይ እግዚአብሔርም ኑ እንውረድ፣ እሺ፣ እንደ ምሳሌያችን እንደ መልካችን ሰውን እንፍጠር። በጌታ በኢየሱስ ሃሌሉያ። ፍጥረትን ሲፈጥሩ፣ ሰውን ሲፈጥሩ በአንድ በእግዚአብሔር ስም ተገልጠዋል። አንድ በእግዚአብሔር ስም ተገልጠዋል። ስለዚህ ክብር ለኢየሱስ ይሁን። ግን እንደ ብዙ ደግሞ በፍጥረት መካከል ተገልጠዋል። ለእኛ ሲገለጡ እንደ ብዙ ቁጥር ተገልጠዋል። እንዲሁም በአምላክነት ደግሞ አንድ ናቸው። በእግዚአብሔርነት አንድ ናቸው። ሃሌሉያ። ማርያም ሰው አልወለደችም። እግዚአብሔር በታምራት በእሷ ማህፀን ድንግል ትጸንሳለች ተብሎ እንደተጻፈ እግዚአብሔር already በታምራቱ በድንቅ ስራው በሉዓላዊ አምላክ ስለሆነ ለምን እንዴት እንደዚህ መጣ አትለውም እግዚአብሔርን። ሃሌሉያ፣ ሃሌሉያ። ስለዚህ አሜን ከማለት በስተቀር ሌላው ምንም ጥያቄ የለውም ይላል። ምዕራፍ 14 ላይ የኢየሱስ መልስ ምን ይላል? ቁጥር 8 ጀምሮ ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ፊልጶስ ነው ጠያቂው። አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆን ስለ ራሱ ስለ ስራው እመኑኝ። ወገኖቼ ኢየሱስ ለዘላለም ጌታ ነው። አንደኛ የኢየሱስን አምላክነት የሚፈጥሩ የሚገልጡ አንደኛው ምን መሰላችሁ? ፈጣሪ መሆኑ ነው። ሁሉ በእርሱ መሆኑ ነው። ኢየሱስ ለዘላለም ያድናል። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ደግሞ ኢየሱስ ክርስቶስ ሲናገር አብና እኔ አንድ ነን፣ አብና እኔ አንድ ነን። ይሄ ቋንቋ ለሚገባው ይገባል። መንፈስ ቅዱስ ለገባው ይገባል። ኢየሱስ ለዘላለም ጌታ ነው። እኛ አሁንም ሶስት አምላክ አለን እያልን እያመለክን አይደለም። በሰማይ በምድር አንድ አምላክ አለ። በሰማይ በምድር አንድ አምላክ አለ። እግዚአብሔር ራሱን በሶስት ማንነት ገልጧል። በሶስት አካል ራሱን ገልጧል። ግን እግዚአብሔር አንድ ነው። እግዚአብሔር አንድ ነው። አምላካችን እግዚአብሔር አንድ ነው። ኢየሱስ ለዘላለም ጌታ ነው። ስለ ቻና ዜካዳላባሳ ብረዳ ኢየሱስም ራሱ ሲናገር እኮ እኔና አብ አንድ ነን አለ። ስለዚህ ሁለት ነን አላለም። መንፈስ ቅዱስ መጥቶ ወርዶም ራሱ ኢየሱስ ለዘላለም ጌታ ነው።
ኢየሱስን ገለጠው፣ ኢየሱስን አከበረው። ተመልከቱ፣ አንድ ናቸው። በኢየሱስ ላይ የሚታየው ነገር ሁሉ እግዚአብሔር አብ ላይ ያለው ነው። እግዚአብሔር አብ ላይ ያለው ነገር ሁሉ በመንፈስ ቅዱስ ላይ ያለው ነው። በመንፈስ ቅዱስ ላይ ያለው ሁሉ ነገር ደግሞ በኢየሱስ ላይ ያለው ነው። ስለዚህ እነሱ አንድ ናቸው። እነሱ ስላቸው በተገለጡበት አካል ነው። እነሱ ስላችሁ በተገለጡበት አካል ነው። በተገለጡበት አካል እንጂ በአምላክነት አንድ ናቸው። ሃሌሉያ! እኔና አብ አንድ ነን ብሎ ራሱን ገለጠ ኢየሱስ ክርስቶስ። እኔና አብ አንድ ነን። እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ጀምሮ ስታነቡ ወንጌሉን ሂዱና ስበኩ እያስተማራችኋቸው ደቀ መዛሙርቴ አድርጉ ካለ በኋላ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሄደን እናንብበው ቦታውን። ኢየሱስ ለዘላለም ጌታ ነው። ወገኖቼ እናንተ መልስ የምታጡ እንዳትሆኑ፣ መልሳችሁ already ሁል ጊዜ ብቁ እንድትሆኑ አሳስባችኋለሁ። ቁጥር 19 ላይ እንደዚህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም፣ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ለምን? መንፈስ ነዋ። መንፈስ ስለሆነ ሁል ጊዜ ከኛ ጋር ይኖራል። አሜን ትላላችሁ? አሜን ትላላችሁ ወገኖቼ?